ይህ ዘወትር እሁድ ወደ እናንተ የምናደርሰው ሳምንታዊ የመረጃ ሰዓታችን ነው። በቅድሚያም ካሳለፍነው ሳምንት አበይቶቹን በመጥቀስ ጀምራለሁ። ሀሩን ሚዲያ ወደ መደበኛ ዝግጅቱ መመለሱን አስመልክቶ የተለያዩ የሀሩን ሚዲያ ድጋፍ አስተባባሪዎችና የሀሩን ሚዲያ ሰራተኞች መልእክት አስተላልፈዋል። ታላቁ አሊም ሼህ ቃሲም አላሩሲ የካቲት 8 2014 ወደ አሄራ መሄዳቸው ተሰምቷል። ኢስላማዊ ሚዲያዎችን አስመልክቶ ሙስሊሙ ማህበረሰብ የተሳሳተ ግንዛቤ ነው ያለው ሲሉ አቶ ሐሰን አሊ ተናገሩ። በመስቀል አደባባይ ጉዳይ የይገባኛል ጥያቄ እልባት ለማግኘት የከተማ አስተዳደሩና ሲኖዶሱ መግለጫ ሰጡ። እነዚህና ተጨማሪ መረጃዎችን አካተናል። እስከ ሳምንታዊ የመረጃ ሰዓታችን ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ጋብዛለሁ። ሀሩን ሚዲያ ወደ መደበኛ ዝግጅቱ መመለሱን አስመልክቶ የተለያዩ የሀሩን ሚዲያ ድጋፍ አስተባባሪዎችና የሀሩን ሚዲያ ሰራተኞች መልእክት አስተላልፈዋል።
ይህንን አማናችንን እንወጣ። ገንዘብ ያለን በገንዘባችን፣ ጉልበት ያለው በጉልበታችን፣ እንደዚሁም ሀሳብ ያለው በሀሳብ እያገዝን መደጋገፍ አለብን ነው ምለው። ሁላችንም ለዚህ ተውፊቅ አላህ እንዲወፍቀን እኛ ገንዘባችንን ሰጥተን ዳዋ ይካሄድበታል፣ ዲን ይሰራበታል። አደራ ሁለታችንንም አላፍስና የምንወጣ አላህ ያድርገን። የሚዲያ ባለቤቱም እንደዚሁም የሚዲያ ተጠቃሚዎችም በኸይር ስራ እንሳተፍ ነው ምለው።
ታላቁ አሊም ሼህ ቃሲም ሀጂ አላሩሲ ወደ አሄራ መሄዳቸው ተሰማ። ታላቁ አሊም ሼህ ቃሲም ሀጂ አላሩሲ የካቲት 8 ሌሊት በኢትዮ ጠቢብ ሆስፒታል በጽኑ ህሙማን ክፍል ሳሉ ድንገት ወደማይቀረው አሄራ ሄደዋል። ሼሁ በተለይም በሱና ዳዕዋቸው ሀገራችን ላይ ከፍተኛ ተጽዕኖ ከፈጠሩ አሊሞች ግንባር ቀደም ነበሩ። በእሳቸው ስር የተማሩ በርካታ አሊሞችና ኡስታዞችን ማፍራት የቻሉ ታላቅ ሰውም ነበሩ። አላህ ይዘንላቸው፣ ለወዳጅ ዘመዶቻቸውን መጽናናትን ይወፍቅ። የዘምዘም ባንክ ጅግጅጋ ቅርንጫፍ ተመርቆ በይፋ ስራ መጀመሩ ተነገረ። የዘምዘም ባንክ ጅግጅጋ ቅርንጫፍ በሶማሌ ክልል ፕሬዝዳንት አቶ ሙስጦፌ ሙሐመድ በይፋ ተመርቋል። በምረቃ ስነ ስርዓቱ ላይም የባንኩ የቦርድ የሸሪዓ መማክርት አባላት፣ የባንኩ ከፍተኛ አመራሮች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በመስቀል አደባባይ ዙሪያ የነበረው የይገባኛል ጥያቄ እልባት ለማግኘት እንቅስቃሴ እንደተጀመረ የከተማ አስተዳደሩና ሲኖዶሱ በጋራ ባወጡት መግለጫ ገለጹ። በትናንትናው ዕለት ከከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ ጋር ከሰሞኑ በነበረ የተካረረ ሰጣ ገባ ዙሪያ ውይይት መደረጉ ታውቋል። የውይይቱ ዝርዝር ጭብጥ ይፋዊ በሆነ መንገድ ግልጽ ባይደረግም በደፈናው ግን ውይይቱ መልካም እንደነበረ ከሁለቱም ወገኖች ሀሳቦች ሲሰነዘሩ ታይተዋል።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሰሞኑን የተፈጠረው ላይ ትንሽ ነገር ባነሳ የበለጠ ለምክር ቤቱ ይረዳል ብዬ አስባለሁኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአደባባዩ ጋር በተያያዘ በተለይም በቅርብ ጊዜ የባለቤትነት ጥያቄ በተደጋጋሚ ስታቀርብ የቆየች መሆኑ ይታወሳል። ጥቂት በፖለቲካው ዓለም ውስጥ ያሉ ግለሰቦችም ጉዳዩን በማጦዝ ፖለቲካዊ ጥቅም ለማግኘት መሞከራቸውን በመግለጽ ከንቲባዋ ለምክር ቤቱ ባቀረቡት ሪፖርት ላይ መግለጻቸው ይታወሳል። አደባባዩ የሕዝብ መገልገያ ከመሆኑ አንጻር አንድ የእምነት አካል የባለቤትነት ጥያቄ እንዴት ሊያነሳበት ይችላል? በሕዝብ ገንዘብ ተሰርቶ ለሕዝብ አገልግሎት እየሰጠ የሚገኝ አንድ ተቋም የኔ ነው ብሎ ሌሎች እንዳይጠቀሙበት ማለትስ ይቻላል ወይ? የሚሉት ጥያቄዎችን በሌላ እምነት ተከታይ ኢትዮጵያውያን ዘንድ እየተነሳ ያለ ጥያቄ ነው። ይህንን ጉዳይ አስመልክቶ ሀሩን ሚዲያ ያዘጋጀው መሰናዶ አለ። እሱን መመልከት ትችላላችሁ። ውድ የሀሩን ሚዲያ አድማጭ ተመልካቾቻችን፣ ስትከታተሉት የነበረው የሀሩን ሳምንታዊ መረጃዎችን ነበር። ከቀሪ የሀሩን ሚዲያ መሰናዶዎች ጋር አብራችሁን ቆዩ። መልካም ጊዜ።